ወላሂ guys ማለት ነው፣ እችን ሻርፕ ማለት ነው ወዲያ እንዲገላግለኝ subscribe አድርጉኝና ማለት ነው ይህን ቪዲዮ ስታዩት like አድርጉት። 200 ሰው ቢያው ይህን ቪዲዮ ማለት ነው 200 like ብትሰጡኝ ወደ 200 ሰው ይሄዳል። እኔም ከሰው ቤት ተዝች ክሪም እንዳወጥቼ ዘና ፈታ ብዬ በቤቴ ማለት ነው። ምን አንድ ድሃ ብታሳድጉ እኮ እናንተንም አላህ የበለጠ ይተካቸዋል ማለት ነው። እናንተ የኔን ቪዲዮ ስታዩት እኮ አጅር አለው፣ እውነት አጅር አለው። እውት በቃ ቪዲዮ የኔ ውልኝ like አድርጉልኝ። 200 300 ሰው ሲያ 300 like ሳገኝ ወደ 300 ሰው ስለሚሄድ እኔንም ተዝች ክሬም አውጥታችሁ ዘና ፈታ እያልኩ ከሰው ቤት ከአረብ ቤት በራሴ ቤት ፈታ እያልኩ አዝናናችኋለሁ፣ አስቃችኋለሁኝ። እኔ ደግሞ ጠንካራ እህታችሁ ነኝ፣ የስደት ማለት ነው። ምን አለ ብታበረታቱኝ። በጣም ነው የምወዳችሁ ደግሞ በጣም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ family ዎቼ ሰላም ብያለሁ guys፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። ዛሬ አንዳንድ ነገር ታዝቤ በትናንትና ቪዲዮ ሰርቼላችሁ ነበረ። ነገር ግን አንዳንድ ሰው መልስ ይፈልጋሉ። ትናንትና ቪዲዮ ላይ ምንም ችግር አላየንበትም። ያየንበት ምንድን ነው? ጥያቄውን ያቀረበችው ትክክል አይደለም ሩታ። አብርሃም የቀረበው ጥያቄ አይታችኋል። ዘና ፈታ የሚያደርግ ነው። እሷ ያቀረበችው ጥያቄ አይታችሁታል። ስለ ፍቅር ላንት በአንተ እርግጠኛ አይደለሁም አለችው። Prank አደረገችው። Prank ኡን እንዴት አድርጎ መመለስ ያለበት በሚገባው መልኩ መልሶላታል። እና ምንድን ነው ቆይማ ያሳመማችሁ እናንተን ያስቆጣችሁ ምክንያት ምንድን ነው? እሾህም በሾህ አድርጎ መልሶላታል። ምንድን ነው? አንደኛ ጥያቄ ይሄ ነው። ሁለተኛ ጥያቄ ማለት ነው አብርሃም የመጀመሪያ ፍቅረኛ ያለበት ምክንያት ምንድን ነው? እስቲ በ comment ስሟን ጠርቷል። የድሮይቱን ያችን የትምህርት ቤት ጓደኛውን ስሟን ጠርቷል አልጠራም? ያለው በትሮ ፍቅረኛዬ ስጦታ የተሰጠኝ ነው ያለው። ማና ፍቅረኛው? ማና ሚስቱ? ሩታ ሩታ ናት። የትምህርት ቤት ፍቅረኛና ዝም ብሎ ጓደኛ እኮ ባልና ሚስት ፍቅረኛ አይደለም። ኧረ ተው እንተሳሰብ። ኧረ ህይወቷን ትምራበት። ያቺ የቲም ናት በቃ ወላሂ ፍቅር የምትባለው ልጅ በቃ አትረብሿት። እሷ ምንም ቦታም የላት እሱም ቦታ የለውም። አለቀ። አራት ነጥብ። የሰፈር ልጆች ናቸው፣ ጓደኛ ናቸው። በቃ የኖሩበት የስራቸውን እየሰሩ ምን እያላችሁ ነው ግን? Just ወታችሁ በእሷ ስም ሊነግድ የመጀመሪያ ፍቅረኛ አለ። ማን አብርሃም ነው በሰው ስም የሚነግደው? አረ ወገን፣ አረ ወገን እንተሳሰብ፣ አረ ወገን እንተሳሰብ። አረ ወላሂ አብርሃም አንድ ቀን የሰው ስም ዩቱቡ ላይ ጭኖ አያውቅም። በእውነት እኛ ነን እንጂ እንፈታፍታለን። ቲክቶክም ላይ ዩቱብም ላይ አዲስ ዩቱበሮች እና አዲስ ቲክቶከሮች ማለት ነው ስለ ሰው እንፈተፍታለን። አብርሃም ታደሰ ግን ወላሂ በማንኛውም ቦታ ላይ የሰው ስም ጠርቶ ዩቱብ ላይ ጭኖ አያውቅም። እመኑኝ፣ በሰው ስም አይነግድም። በሰው ስም የሚነግድ ሰው ማለት ነው ምንም እንትን የሌለን idea የሌለን ሰው ቤት ያለንን ኢትዮጵያ ላይ ተቀምጦ በሰው ስም የሚነግድ YouTuber አላየሁም። አንዳንድ ቀፎ ካልሆኑ በቀር ማለት ነው። አንዳንድ ቀፎዎች አሉ idea የሌላቸው ኢትዮጵያ ተቀምጦ ግን እነማን ናቸው? ሲቆይ እነማን ይኮርጃሉ እንጂ በሰው ስም ነግደው አያውቁም። ስም አይጠሩም። ያከለ ዩቱብ እንደዚህ ብሏል ብለው እኛ ነን ትንንሽ ዩቱበሮች የሰው ስም የምንነግድ። አላማችን በሰው ደም ነው እኛ መነገድ የያዝ ነው። ይሄ እኮ ሀራም ነው። የምሩ ጊዜ እኮ በሰው ስም መነገድ 24 ሰዓት የሰው ስም መጥራት እኮ በጣም ትልቅ ሀራም ነው። ነገር ግን YouTuber ናቸው። ሚዲያ የወጣው እንዲፈተፈትባቸው ነው። ቪዲዮዋቸው አስተያየት እንዲሰጥበት ነው። ሰው የወደደ ሰው ስለሚወዳቸው ብቻ ስለነሱ ያወራል እንጂ ማንኛው YouTuber ነው ሰው ገሎ ቢመጣ ማንኛውም YouTuber እኮ አይተችም። ምን አገባን ብሎ ነው የሚያልፈው። እኛ ግን አብርሽና ሩታ ማንም ሰው እንዳይገባባቸው ስለምናስብ አብርሽ ሩታ እንደዚህ አይደለም፣ አልተመቸንም፣ ይሄ ቪዲዮ እንደዚህ ነው ብለን እንፈታፍታለን ስለምንወዳቸው ትልቅ ቦታ ደርሰው ስለምናይ በእኛም ደግሞ ጥንካሬ ነው። በፈጣሪ ምክንያት ቢሆንም የእኛ ቲክቶከሮች የእነሱን ቪዲዮ ፎቅ ያወጣ ነው እኛ ነን። እየመረራችሁ ዋጡት እና ብዙ አስተያየት አይቻለሁኝ ዩቱብ ላይ በእሷ ስም ሊነግድ ነው እንጂ የመጀመሪያ ፍቅረኛ ብሎ ያለው ምን ብሎ ነው? እሷ ትተዋለች። እሱ እኮ ስሟን ሊነግድበት ነው። በእሷ ስም ነው እንዲያውም ዩቱቧ ወርዷል፣ ቀዝቅዟል። የእሷ እውነት እኔ ልጅቷ ታሳዝናለች። ወደ 100 ምናምን subscribe አላት፣ ግን 3000 4000 like ይዛ ምናምን እንደምትጓዘው።
እይታዋ እኮ 30 ምናምን ሺ 40 ሺ እንኳ አይሞላም። አይታችሁት ከሆነ ወደ 100 ምናምን ሺ subscribe ይዛ ማለት ነው። እና subscribe ቢበዛ ምንም አያደርግም። ተብዛት ጥራት ብሏል። ብዛት ጥራት ካልሰራን ማንም ሰው አይልንም። ስለ ሰው ደግሞ አብርሃም አይን አያነሳም። አረ በጣም ነው የሚጠየፈው። እንዳውም ተናግሮታል እሱ አንድ ቪዲዮ ላይ ስለ ሰው ከ50,000 በላይ subscribe ይዛችሁ ስለ ሰው የምታወሩ ሰዎች ታሳዝናላችሁ ነው ያለው። እውነት ታሳዝናላችሁ። እኔ አሁን እንደው ሲቆይ እንደው ቢያንስ 10,000 20,000 ልግባ ሁለስ በራሴ ነው የምመጣው። ለምን አገር እገባለሁ፣ የራሴን idea ይዤ እመጣለሁ። ለምን ንግድ አልከፍትም? ለምን ሽሮ በርበሬ አልቸረችርም? በእውነት ለምን ሻይ አልቸረችርም? በራሴ ስራ ነው የምመጣው። እመዳም ቤት ግን በቃ ቪዲዮ ቀርጸን እንደዚህ ጥሩ ነገር ሰርተን ለማለት አይፈቀድም፣ ደግሞም አይፈቀድልንም። አሁን እኔ ክሽና ሁሉም ለለበት ውጭ ላይ ክሽና ነው ልብስ ማጥብበት ነው ይሄ ክሽና ያ ማለት ነው። እዛ ነው የምቀርጸው እንጂ እንደዚህ ቤታቸው ሳሎናቸው ገብቶ ለመቀረጥ በጣም ከባድ ነው መዳም ቤት። ለዛ ነው እንጂ ኢትዮጵያ ላይ ተቀምጬ እኔ ስለ ሰው አላወራም። እውነት ስለ ሰው እርዳታ ከሆነ አዎ፣ ስለ እርዳታ ስለምናምን ላወራችሁ እችላለሁ ወደፊት ኢንሻአላህ ነዋሪ አድርገን እና በሷ መነገድ ፈልጎ ነው ስሟን የጠራው ምናምን ያላችሁ ሰዎች ተሳስታችኋል። ተመለሱ። አብርሃም በራሱ idea አለው። ሲቀጥል ደግሞ ሩታዬ ስለ ቤተሰቧ ቅድሚያ ቤተሰቧን የሰጠችው፣ ተመለሱ፣ አትሳሳቱ። ሁለተኛ ግን ባል ነው ለሴት ልጅ ክብሯም ሁሉ ነገሯ ባሏ ነው። እሱ ጋር ነው እድሜ ልኳን የምትኖረው። በደንብ ነው አብራራችላችሁ ቢገባችሁ ማለት ነው። ሩታ በጣም ቁንጥጥ ሴት ናት። ስለ ፍቅሩ ብቻ ነው ደካማ ጎኗ። እሷ በጣም ሰው ትወዳለች፣ ታምናለች። ፍቅሯን በነፃነት መግለጥ ትፈልጋለች። ይሄ ነው የእሷ ችግር እንጂ ቤተሰቧን ባሏን አላስበለጠች፣ ያስበለጠች ቤተሰብ ነው። ሁለተኛ ግን ህይወቴ አንተ ነህ አለችው። ልክ ናታ። ወንድምና እህት አይመለከተውም እኮ ስለኛ ህይወት። እስኪ ነቃ በሉ፣ ነቃ በሉ። መጀመሪያ ተኝታችኋል። Audience፣ የአብርሃም እና የሩታ audience ኦች እውነት ተኝታችኋል። ማነው ከቤተሰብ ለጥቆ ያላችሁ? ባላችሁ፣ ክፉም ሆነ ደግም ሆነ ባላችሁ፣ እሱ የሰጣችሁ አጋራችሁ ለእናንተ ደካማ ጎናችሁ ሁሉ ነገራችሁ ነው። እኔ ልጅ አለኝ አሁን አያርገውና ሌላ ባል ባገባ ልጅ አይደለም እኔን የሚያስተዳድረኝ ያ ባሌ ነው። እወቁ ይሄንን። ልጄ የራሱን ህይወት ነው የሚኖረው። እኔን ፈልጎ የመጣው አንድ ግን እኔን ያስተዳድረኛል። እኔ ጋር ነው አብሮ ወይ እሱ ተቀደሙ ወይ እኔ ተቀደምኩ። ሞትን ያለ ያዝ እንጂ አይቀርም ሞት። እኔ እና እሱ ነን አብረን ተጧጡረን የምንሞተው እንጂ ልጅ አይደለም። ምንም ከሌላችሁ ባላችሁ ከፊት የሆነ ነገር ቢሆን ልጅ ወልዳችሁ ያ ልጃችሁ ያነሳችኋል እንጂ ህይወታችሁን የምትኖሩት በራሳችሁ ነው። በቃ ባላችሁ ጋር ነው። ቤተሰብ እናትና አባትም አይመለከተውም የእናንተ ህይወት። ቅድሚያ ለቤተሰብ የሚባል እናትና አባት ቅድሚያ ከባል አይበልጥም። አለቀ። እናትና አባት ደግሞ አብሯችሁ አያረጅም፣ አብሯችሁ አይኖርም። አብረው እናንተን ደግሞ እስካረጃችሁ እናንተ ጋር አይኖሩም። እነሱም የራሳችሁ ህይወት፣ እናንተም የራሳችሁ ህይወት። ወላሂ እኔ በጣም የሚያስጠላ አስተሳሰብ ነው። በቃ በጣም ነው የሚደብረው። አባትና እናቷን ቤተሰቧን እኮ አልመረጠችም፣ እሱን ነው የመረጠችው። አልመረጠችም፣ ወላሂ ወላሂ አልመረጠችም። ቅድሚያ ቤተሰብ ነው አለኝ። ለጥቆ ህይወቴም ሁሉ ነገሬም አንተ ነህ ነው ያለችው። በቃ ልክ ናት። Like right አድርጋታለሁ እኔ። ጭራሽ የባለን ልክና የባለን ደረጃ የማታውቁ ሰዎች እየፈረዳችሁ እውነት ግን አታግማሙ። እንትኑን ዩቱብን እውነት አታግማሙ። ሩታ በጣም ጀግና ሴት ናት። እሷ ምንድነው ደካማ ጎኗ? ፍቅር ነው። በቃ ከወደደችው ወደዋለች ያንን ሰው በቃ ያ ነው። እና like subscribe ያደርጋችሁ አበረታቱኝ። ስለ ፍቅርም አልጠራም አብርሃም፣ መልስ ልስጣችሁ ብዬ ነው። አልጠራም፣ ስሟን ጠርቶ አያውቅም። የመጀመሪያ ስጦታ የተሰጠህ ብላ ጠየቀችው ባለቤቱ ሚስቱ መለሰላት። በቃ ምንድን ነው የመለሰላት? እስኪ ጨርሶታል? አልጨረሰውም። ምንድን ነው የተሰጠው? ሩታ ተሰጠችው። በቃ አለቀ። ሩታ የተሰጠችው ሩታን ነው። ሌላ ፍቅረኛ አለው እንዴ? የትምህርት ቤት ጓደኛ ጓደኛ ነው፣ አለቀ። ድሮ ቀረ። አረ እንዲያው አረ እኛ audience፣ አረ ቤተሰብ፣ እኔ ቻናል ቤተሰቦች ግን ማለት ነው ሰው ህይወት ገብተን የምንፈትል ሰዎች አረ እባካችሁ ወደ ራሳችን እንመለስ። በእውነት ማለት ብቻ የምንሰራውን እየሳትን ነው። ምን እየሰራን ነው ግን? ምን እየሰራን ነው? እስኪ ተናገሩ። ስራችን ምንድን ነው? አላማችን ምንድን ነው? እኛ ምን እያደረግን ነው? በእውነት የሚዲያ ተመቸን ብለን እንደፈለግን ስናወራ ነገ ዋጋ ያስከፍለናል። የምንናገረው ነገር በህይወታችን ሊመጣ ይችላል። ተጠንቀቁ። Like፣ subscribe ያደርጋችሁ አበረታቱኝ። በሌላ ቪዲዮ እንመጣለን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።